እሺ፣ እንዴት ዋላችሁ? እንኳን ደህና መጣችሁ። ሁለት አጫጭር ታሪኮች አቀርባለሁ። ለነገር እንዲመች መጀመሪያ አፍሪካ የሰው ዘር መገኛ የሚለውን አቀርባለሁ። ቀጥሎ ይሄ ትውልድ የሚል አጠር ያለ ወግ አቀርባለሁ። አፍሪካ የሰው ዘር መገኛ። በዓለም ላይ ያሉ ሰዎች መነሻችን የት ነው ብለው የአያቶቻቸውን ዱካ ተከትለው ሲሄዱ የሆነ ባህር ያገኛሉ። በባህር ውስጥ የሚሄድ ሰርጓጅ መርከብ ሰርተው በባህር ስር የቀጠለውን የአያቶቻቸውን ዱካ እየቆጠሩ እየቆጠሩ ሲሄዱ ባህሩ ያልቅና ከሆነ መሬት ጋር ግው ብለው ይጋጫሉ። አሃ፣ መሬት አገኘን ብለው ሲወጡም አያቶቻቸው ሰልፊ ስዕል የሳሉበትንና እሳት ያነደዱበትን ዋሻ ያገኛሉ። ምድሪቱም አፍሪካ ትባላለች። የአፍሪካ አያቶች የዝንጀሮ ዘመኖቹ እንዴት ኖሩ? የእነ ሰዎች አያቶች በጣም ጸጉራሞች ነበሩ። መቼ ዕለት ነው? አዎ፣ የዛሬ 10 ሚሊዮን ዓመት ነው መሰል በአራት እግራቸው ያቀኑት የአፍሪካ ጫካ ሲደብራቸው ምነው ሸዋ ለምን ሽርሽር አንሄድም አሉና ሳር ወደ በዛው ትልቅ ሜዳ ዘገሙ። ከዛ በጣም ደስ አላቸውና ተመስገን ፈጣሪ ብለው ከገጣባ ዛፎች ላይ ተንጠላጥለው እንዳልኖሩ መሬት ያስረገጣቸውን ጌታ ለማመስገን በዛውም በሳሮቹ መሀል ከቆመች ማዕረገ ቢስ ዛፍ ላይ ፍሬ ለማውረድ ቀና ሲሉ በሁለት እግራቸው ቆሙ። ደስ አላቸው፣ ፈነጠዙ። በሁለት እግሩ ቆመ ማለት ራሱን ቻለ ማለት ይሁን ብለው ተማማሉ። ከዛ ሁሉም የፊት እግሩን እያስሞረደ እጅ ሲል ጠራው። Catwalk፣ ሰበርሰካ፣ ዘንጠፍ ዘርጋ የሚባሉ ዓለም አቀፍ አረማመዶችም በመጀመሪያዎቹ ባለ እጅ ዝንጀሮ ኮረዶች ተፈለሰፉ። ከዛ ውበትም ፈካ ማለት ጀመረች። ሕይወት ከፍሬ ለቀማ በላይ ሆነች። ልክ የዛሬ 3 ሚሊዮን ዓመት ገደማ ደቡብና ምስራቅ አፍሪካ ውስጥ ያሉ ሰው ለመሆን ቅንድብ የቀራቸው አያቶች ድንጋይ እያሾሉ ስጋ መብላት ጀመሩ። ልብ አድርግ፣ እንደኔና እንዳንተ ምላስ እያሾሉ አላልኩም፣ ድንጋይ እያሾሉ ነው ያልኩት። ልክ 700,000 ዓመታት እንደተቆጠሩ ሆሞ ሀቢሊስ የሚባል ፈሪ ሰው ተፈጠረ። ፍርሃቱ ቅጥ ስላልነበረው ከአዳኝነት ይልቅ መታደን ይቀናው ነበር። ኋላ ረሃብ ሲጠናበት ከወፍ ጎጆ እንቁላል ሰርቆ በላ። በቃ የምድር አራዊት ሁሉ በቦቅቧቃነቱ ሳቁበት። ሳቃቸው ሳያማርረው ፈሪ ለእናቱ ይቆያል የምትለዋን አባባል ፈጥሮ ኖረ። ከዛ ነቄው ሆሞ ኢሬክተስ ከች አለ። የዛሬ 1.5 ሚሊዮን ዓመት በፊት ነው የተወለደው ብለው ተመራማሪዎች ክራቸውን ይዘው ይምላሉ። እናም የሆሞ ኢሬክተስ አንዳንድ ዝርያዎች ለመጀመሪያ ጊዜ አፍሪካን ለቀው ወጡ። የልምድ ልውውጥ ከአጎራባች ዝንጀሮዎች ጋር ለማድረግ በምትል ሰበብ እንደወጡ ቀሩ። በጣት ከሚቆጠሩ 150,000 ዓመታት በፊት ቀሽቱ ዘመናዊ ሰው ወይም ሆሞ ሳፒያን በምድር ላይ ታየ። ጭንቅላቱ በመጠን የተለቀ፣ አቋሙ ያማረ፣ አሽሙርና ምርምር የሚገባው፣ ክፋቱንና ደግነቱን በሌሎች ማሳበብ የሚችልና ዘዴኛ ፍጡር ነው። ፍልስፍና፣ እምነትና አቋም እያለ የአደንና የእርሻ ጓደኞቹን ተከታዩ አደረጋቸው። በዚህም ዓለም ተተኮሰች። ስልጣኔዎች በየአድባራቸው ተሰየሙ። የሚኮሩበትን ቀለም ከአናታቸው ቀብተው አገር ሆኑ። አፍሪካ አሁን አፍሪካ ከሌሎች ምድሮች ለየት የሚያደርጋት አሁንም የሰው ዘር መገኛ መሆኗ ነው። በሌሎች ምድሮች ላይ ታሪክ ሆኖ የቀሩ ነገሮች እንኳን አሁንም ድረስ የሚከሰቱባት አስገራሚ ቦታ ናት። ብዙ ጊዜ እናንቶኔ አፍሪካ በበዛ ድህነቷ ስለምታሳዝናቸው ብዙ እርዳታ ያደርጉላታል። እሷን በማመስገን ትቀበላለች። ወደ አፍሪካ ጥንታዊ ቅሪተ አካሎችንና የቅድመ አያቶቹን የጥበብ ውጤቶች ለማየት የሚመጣ ጎብኚ በሕይወት ያሉ ጥንታዊ ሰዎች በግጦሽ መሬት ጠብ ጦር ሲወራወሩ ሊያይ ይችላል። ወይም አለቅጥ በተካረረ የጎሳ ሽኩቻ ብዙ ቅሪተ አካል ቆጥሮ ሊያነባ ይችላል። እሱ ኦሎምፒክ ላይ የሚያመልከው አሸዋ ዝላይ እዚህ ወደ ከብት ዝላይ ተቀይሮ የሚስት ጥሎሽ ሆኖ ያገኛል። አዎ፣ ማነህ?
የሆሞ ኢሬክተስ የልጅ ልጅ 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 engagement ring እያሉ በብጣቂ ቀለበት ማባበል የሌለበት ዓለም አፍሪካ ውስጥ አለ። አልማዝና ወርቅማ የሚያስነካ ጠፍቶ ነው እንጂ አፈሩን በእንጨት ጫር ጫር ብታረግ ታገኛለህ። እስቲ ልብ ካለ ላፈቀርካት ልጅ ጥማድ በሬ እንደ ጠባብ ጉድጓድ ፉት ብለህ ዝለልላት። በፊልም ስራ ላይ 17ቴ በኮምፒውተር ጥበብ ከጥይት የምታመልጥበትን አኒሜሽን እዚህ አንድ የ12 ዓመት ብላቴና እየተታኮሰና እየተተኮሰበት ታገኛለህ። በዋና ዋና ከተሞች ውስጥ ያለውን ስልጣኔ ቀመስ ኑሮ ስታይ ደግሞ እዚህ አካባቢ revolution እና evolution አሉ ትላለህ። የዕለት ጉርስና ውሃ ለማግኘት ግመልና ከብቶቻቸውን ይዘው በበረሃ የሚሄዱ ጠያይም ሰዎችን ስትመለከት አፍሪካ ትክክለኛ የኑሮ ትግል ያለበት ቦታ እንደሆነች ይገባሃል። በዛው ልክ አሁን ድረስ ሲሰደቡ ቆንጨራ የሚያነሱ፣ ብልጭ ሲልባቸው በጥይት የሚጫወቱ፣ እንዲሁም ከሕፃን ጉሮሮ ሰርቀው የሚበሉ በርካታ በሕይወት ያሉ የሰው እንስሳት መገኛም ናት። የምር የምር በዚህ ሁሉ የኑሮ ውጥንቅጥ ውስጥ ግን ዓለምን የሚያስደንቁ ብዙ ሰዎች ይወጣሉ። የበሽታ መዓት ቤተሰባቸውን የጨረሰባቸው ሐኪሞች፣ ችግርን ማለቴ እውነተኛውን ችግር ቀምሰው በበጎ አድራጎት የገነኑ ሰዎች፣ ትምህርት ቤታቸው በኪሎ ሜትሮች ስለሚርቅ ፈጥነው ለመድረስ አባጣ ጎርባጣውን መሬት እየደረማመሱ ሲገሰግሱ በዛው ሯጭ ሆነው የቀሩ ዝነኞች፣ የአምባገነኖችን ጥይት ሽል እያሉ ስለ እውነት የመሰከሩ ጀግኖች ተፈጥረውባታል። መቼም ጉድ ሳትል አትቀርም። ልጅነት በእሳት ሲፈተን፣ ወጣትነት ዓለሙን ሲቀጭ፣ ወላጅነት ፍርሃት ሲሆን፣ እርጅና ጸጋና መታደል ሆኖ ለመንካት ሲርቅ አፍሪካ ችጋራም መስላ ይሆናል። ግን አትሳሳት። አፍሪካ አሁንም ሰው እየሰራች ነው። ምንድን ነው የሚባለው? በእናንተ ቋንቋ አፍሪካ original ጠንካራ ምርት እያመረተች ነው። ሲጋጭ የማይሰበር፣ ሳይማር የማያስተምር፣ ሳይበላ የሚውል፣ በእሾህ እሾህ የሚያወጣ፣ በችግሩ የሚቀልድ ጠንካራ ሰው። እውነት ነው። የሰው ዘር መገኛ ከዚች ምድር ሌላ ማን አለ? ሁለተኛው አጭር ወግ ስለኛ ትውልድ የተጻፈ ነው። ይሄ ትውልድ የታሪካችን መሀል ይሄ ነው። ለምን መሰላችሁ ከመሀል የጀመርኩት? ይሄ ትውልድ የመሀል ታሪኩ በተስፋና በሽውታ ኃላፊነት የሚሞላበት ጊዜ ነው። ያን ዕለት ከሶስት ጓደኞቼ ጋር ጎን ለጎን እንደተቀመጥን ትዝ ይለኛል። የምረቃ ካባና ኮፍያ ለብሰን ቀይ ሰያፍ ባለ አበባ ሪባን አነግበን ቁጭ ብለናል። ባልንጀሮቼን ትክ ብዬ አየኋቸው። የመጀመሪያው ጓደኛዬ ፈላብኝ ይባላል። ዩኒቨርሲቲ ከገባን ጀምሮ የሚባረር የመሰለው ፈላብኝ እንዳለ በ2 ነጥብ ለጥቂት ጨረሰ። አሁን ፊቱ ላይ ያሉት ነጠብጣቦች ሲታዩ ተኩሰው ይሳቱት እንጂ የተመረቀ አይመስልም። ሁለተኛው ለሰቃይ ሩብ ጉዳይ ነው። ክርር ያለ ልጅ ዋንጫና ሜዳሊያ ባይበላም አሪፍ ነጥብ አለው። በዚህ ቀን ራሱ ፊቱን አኮሳትሮ ተቀምጧል። ለሚቀጥለው ዓመት ሁለተኛ ዲግሪውን ለመማር ካልመዘገባችሁኝ ብሎ ሬጅስትራል ቢሮ ጠዋት ጓኑን እንደለበሰ ሲከራከር አይቼዋለሁ። ምን እነዚህ ዝም ብዬ scholarship ብሞክር በ2 ወሬ ውጭ የሚያስኬድ ነጥብ እንዳለኝ አያውቁም፣ ገና ነው ይሉኛል እያለ ሲያጉረመርም ነበር። አሁንም ፊቱን ማጨማደዱ አልለቀቀውም። ከዛ ደግሞ ሚላ ተቀምጣለች። ሚላ ውብ ነች፣ ጎበዝም ቀበጥም ነች። እኔ አንዳንድ ሰዎች ቅብጥ ያሉ ውቦች ሲያዩ ውይ ይቺማ ቀለም አይገባትም ይላሉ። በጣም ቆንጆ ሴት ስናይ ለራሳችን የምንሰጠው ማባበያ ይሆን? ከዛ ደግሞ እኔ ያለሁ የሙሉ ሰዓት እብድ፣ ትምህርት ላይ መሀል ሰፋሪነት የማይመቸኝ፣ ኮርሱ ከተመቸኝ እማራለሁ፣ ካልተመቸኝ ይቅርታ መምህር፣ የተማረ ሰው እንጂ የተማረ ኃይል መሆን አልፈልግም ብዬ ከክፍል እወጣለሁ። በዚህ ጸባዬ በብዙ ማስጠንቀቂያ ነው የታለፍኩት። ለእኔ የተማረ ኃይል ማለት ትዕዛዝ የሚጠብቅ፣ 2000 ብር ደሞዙን በጨረር ቆራርጦ የሚያብቃቃ፣ theory ን ሸምድዶ እያነበነበ ብር ብሎ ቢሮ ገብቶ ሳይጠፋበት የሚሰራ ምናባዊ ፍጡር ሲሆን፣ የተማረ ሰው ማለት ደግሞ መሰረታዊ ፍላጎት ያለው፣ መጠለያ፣ ምግብና ልብስ የሚሻ፣ የሚያምንበትን ስራ የሚሰራ፣ ሁለት እግር ያለው፣ ዘረመሉ ሆሞ ሳፒያን ከሚባል ዝርያ የተገኘ የሚያስብ አጥቢ እንስሳ ነው። አራታችንም ከተደረደርንበት ትይዩ ያለው መድረክ ላይ ዲግሪ የሸለሙት የክብር እንግዳ ወጡና እንኳን ደስ አላችሁ ብለው ሲያበቁ አንድ ሌላ ምሁር ደግሞ ቃለ መሐላ አስገብተውና መነሳንስ አስገልብጠው "Congratulations class of 2017" ሲሉ ተማሪው እየጮኸ ኮፍያውን ከአናቱ ላይ መንጭቆ ወደ ላይ አጎነው። የመሀሉ መጀመሪያም ተጀመረ። የምርቃቱ ግርግርና ጋጋታ ካለፈ በኋላ ስራ ፍለጋችንን ተያያዝነው። በለው ስራ የለም ልላችሁ ፈልጌ ነበር። አንድ 7 ወር ብቻ እንደዞርን ስራ ተገኘ። 7 ወር ያስቀመጠን ጉዳይ ግን ስራ ማጣት ሳይሆን ስነ ስርዓት ያለው ስራ ማጣት ነበር። በእነዚህ በሁለቱ መሀል ያለው ልዩነት 7 ወር በየቤታችን ወንበር ላይ አሸን። ዘመድ፣ ሴትነትና ገንዘብ ያልገባበት ስራ ከማግኘት እኛ ሰፈር ባለው ጉድጓድ ውስጥ ለውስጥ ቆፍሮ ከሳውዲ አረቢያ አንድ ጆግ ነዳጅ ጨልፎ መመለስ ይቀላል። በ7ቱ ወራት ውስጥ በየቢሮ ስንዞር እንውልና እንትናና ጓደኞቻቸው የሽርክና ማህበር የሚል ትልቅ ቢልቦርድ የተሸከመች ትንሽ ካፌ ውስጥ ተሰባስበን እናወራለን። ሰባተኛው የስራ አጥነታችን ወር ተጀምሮ አንዱን ቀን እንደለመድነው እዚች ካፌ ውስጥ ተቀምጠናል። ሚላ ቀድማ ጥያቄዋን አነሳች። ስሙማ፣ እምገዛልሽ ነኝ ማለት ምንድን ነው? ማን ነው ያለች ስንላት አንድ ቀጣሪ ተብዬ የኔ ቆንጆ የምን በደሞዝ መሰቃየት ነው፣ ጸባይሽን አሳምሪ እንጂ መኪና የምገዛልሽ ነኝ አለኝ። እንባችን እስኪወርድ እየሳቅን እገዛልሻለሁ ማለቱ እንደሆነ ነገርናት። ጸጉሯን በተን አደረገችና እኔም ጠርጥሬ ነበር፣ መኪና ከሚገዛልኝ ለምን ይሄ የማይረባ ምላሱን surgery አያሰራበትም? ለሰቃይ ሩብ ጉዳይም የራሱ ብሶት ተጨምሮበት ተናደደ። ማስተርስ ለመማር የመጀመሪያ ዲግሪ እዳውን የሚከፍልበት ስራ ማጣቱ፣ እሆናለሁ ብሎ ያሰበው አለመሳካቱ ሰሞኑን ንዴት መለያ ሆኗል። እቺ ሀገር ወዴት እየሄደች ነው? ቆይ እሱ ማን ስለሆነ ነው አንቺን የሚያማግጠው? እያለ ሲፎክር ፈላብኝ ካፉ ቀበል አድርጎ እዴ እዴ ሰውየው ለሀገሪቱ መኪና ገዛላት እንዴ ብሎ የባሰ አጨሰው። በመሀል ፓስቲ ሻጯ ልጅ ለሰቃይ ሩብ ጉዳይን ትኩር ብላ ታየው ኖሮ ወንድም ጋሼ እኔ ምልህ በምን ትምህርት ነው የተማርከው ብላ ጠየቀችው። ከንዴቱ ሳይበርድ ፍልስፍና፣ ለምን ጠየቅሽኝ አላት። አይ ክፍት የስራ ቦታ ስላለን ከፈለግከው ብዬ ነው። የስራ ድርሻ የሚሆነው እዚህ መግቢያው ያለው ወንበር ላይ ትቀመጥና ጢምህን አሳድገህ ደንበኞች ሻይ አዘው ከጠጡ በኋላ ህይወት ያለ ማኪያቶ ምንድናት ብለህ ተፈላስፈህ ታሳምናቸውና ማኪያቶ ይጨምራሉ። ከዛ እሱን ሲጨርሱ የሰው ልጅ ፓስቲ ካልበላ ታላቅ ደስታ ቀረበት ትላቸዋለህ። አየህ በተማርከው ትምህርት የዚህ ቤት ፓስቲና ሻይ ተሽጦ ያልቃል፣ ትርፉን ከኛ ጋር እኩል ትካፈላለህ አለችው ብልጣ ብልጥ አይኖቿን እያቁለጨለጨች። ለሰቃይ ሩብ ጉዳይም አንቺ ምን አለብሽ አሹፊ፣ የእኔ ትምህርት መቀለጃሽ ነው፣ እንኳን ሻይ ቤት እዚህ ሀገርም አልሰራም አለና ተኮሳተረ። እዚህ ሀገር መስራት አትፈልግም አለ ከኛ ፈንጠር ብሎ የተቀመጠ ልጅ። እድሜው 17 ወይ 18 ቢሆነው ነው። ሎተሪ አዟሪ መሆኑ በእጁ የያዛቸው የሎተሪ ትኬቶች ያሳብቁበታል። የቀረበለት ሻይ ላይ ብዙ ስኳር አድርጎ ማማሰል ቀጠለ። ይቅርታ ከአንተ ብዙ ባላቅም እኔ እንኳን በማዞረው ሎተሪ ራሱ ስንት ነገር እታዘባለሁ መሰለ። በዛ ላይ በትልልቅ ጉዳዮች ውስጥ ያለ የሀሳብ ድግግሞሽ ትንንሽ በምንላቸው የህይወታችን ክፍሎች ውስጥ የለም። ለምን ብትል ህዝቡ በአብዛኛው ታች ነው ያለው። ብታጠናው ብትመራመርበት የማያልቅ ስራ እኮ ነው ህዝባችን። እኔ ጋር እጣ ፈንታቸውን ለመሞከር የሚመጡ ብዙ አይነት የሰፊው ህዝብ አባላት አሉ። ለምሳሌ አንዱ ደንበኛ የፌስቡክ እረኛ ነው። የፌስቡክ እረኛ ስል በድሮ ጊዜ ነገስታት የህዝቡን ውዳሴ ወይም ሮሮ መስማት ሲፈልጉ ዛሬስ እረኛ ምን አለ ብለው ይጠይቁ ነበር። አሁን ደግሞ ዘመኑ ሲሰለጥን በፌስቡክ የሚያሸምሩና ኡኡታ ኮሚቴ የሆኑ የፌስቡክ እረኞች ተፈጥሯል። የሀገሪቱን የፖለቲካና ማህበራዊ ሁኔታ በግጥምና ሾርኔ የህዝቡን ሹክሹክታ ይቀባበሉታል። የፌስቡክ እረኛ ከድሮ እረኛ የሚለየው የሚጠብቀው በግ ስለሌለው ነው። እና ይህን ደንበኛዬን ወግ ወጉን ይዛችሁታል በጎቻችሁ ስለው 5,000 ብር በገባ በግ ምን እናድርግ ብለህ ነው?
ባይሆን ሎተሪ ከደረሰኝ በግ አረባበታለሁ ይለኝና በ40 ብር ሙሉ ዕጣ ገዝቶኝ ይሄዳል። አንዳንዱ ደግሞ እዛው ጸሎት እያደረሰ ትኬትም ይገዛኛል። አደራህን ፈጣሪ ከመንገድ ዳር አውጥተህ ባለ አራት እግር አድርገኝና ወደ መንገዱ መሀል ጨምረኝ፣ ኮንዶሚኒየም ደርሶኝ ዕዳዬን ከፋይ አድርገኝ፣ ብሞት መቀበሪያ ቦታ የምገዛበት 40,000 ብር ስጠኝ ብሎ ፊት ያነብንቦ ይገዛል። ስንት አይነት ምኞት አለ መሰለ። ንግግሩ ስለገረመን ስሙንና የሚኖርበትን የቤተሰቡን ሁኔታ ጠየቅነው። ስሜ በድሉ ይባላል። ከሀገራችን ሜትሮሎጂ በላይ የእናቴ ትንበያ ይሻላል መሰለኝ። ኑሮዬም በእድል ላይ ተመስርቶ ሎተሪ እሸጣለሁ። የ11ኛ ክፍል ተማሪ ነኝ። የማታ ነው የምማረው። ይህን የፈላብኝ natural ወይስ social ሲለው በድሉ ሳቀና natural አለው። ፈላብኝ አሳሳቁ ነገር ያዘለ ስለመሰለው ምነው ነፍሴ ሎተሪ ቆርጠሽ ነው እንዴ ገባሽው አለው። በድሉም ያው በለው ማትሪክ ከመጣ በኋላ በዜና 70% ተፈጥሮ ሳይንስ፣ 30% ማህበራዊ ሳይንስ ግቡ የሚባል ወሬ ተሰማ ተባለና የሰፈሩ ሰው በሙሉ የግል መላምቱን እየጨመረ የምመርጠውን ያማክረኝ ነበረ። ከማንም በላይ የማረሳው ጥሩምባ ነፊው ጎረቤታችን ይኸውልህ በድሉ መንግስት መጀመሪያ 20% ቆጥቡ፣ 80% ተኔ ሞልቼ ኮንዶሚኒየም እሰራለሁ አለ። እሰይ አልን። አሁንም ስገምት 30% ያላቸው ተማሪዎች ከፍለው እንዲማሩ፣ 70%ውን ደግሞ በራሱ ወጪ ከፍሎ ሊያስተምር ይመስለኛልና አርፈህ 70%ን ተመዝገብ ያለኝ ትዝ ብሎኝ ነው አለና ፈገግ አሰኘን። ወላጆችስ ምን አሉ አልኩት። ወላጅ የለኝም ብቻዬን ነው የምኖረው አለኝ በድሉ። እናቴ የዛሬ 2 ዓመት ነው የሞተችው። ሎተሪውም ከእሷ ሞት በኋላ የተጀመረ ስራ ነው። አራታችንም ተመስጠን በድሉ ማየት ጀመርን። ከጥቂት ዓመታት በፊት የነበረ ተስፋችንን አይኑ ውስጥ አየነው። ልጅነታችንን በተለየ መልኩ በድሉ ውስጥ አገኘነው። ጥንካሬውና ብስለቱ ግን ከኛ እንደቀደመ ተረዳን። እኔም እንደምንም ድፍረቴን አሰባስቤ ታዲያ ለብቻ እየሰራ መማር እንዴት ነው አይከብድም ስል ጠየቅኩት። አሁን እንኳን ሎተሪ ስሰራ የሚፈታተነኝ ስለሌለ ተረጋግቻለሁ። እናቴ እንደሞተች ግን መጀመሪያ የሞከርኩት ልጆችን ማስጠናት ነበር። በትምህርቴም ደህና ነበርኩና ሁለት ልጆች እያስጠናው ኑሮዬን እደጉም ነበር። ነገር ግን በኑሮ ውድነት የገረጣ ፊቴንና መጎሳቆሌን አይተው የቀጠሩኝ ወላጆች በሌብነት ጠረጠሩኝ። አባትየው ደግሞ ከሱ ብሶ እኔን መጠርጠሩ አናደደኝ። የሚሰራበት ቢሮ ውስጥ ሙሰኛ እንደሆነ የገዛ ሚስቱም ትናገራለች። በኋላ ሰውየው ከሀገሩ የዘረፈውንም ወደ እኔ ሳያላክክ ልቀንጠስ ብዬ ማስጠናቱን እርግፍ አድርጌ ተውኩ። አየሽ፣ አንዳንድ ሰው እድል ስላጣ እንጂ ሚጢጢ አምባገነን ነው። የቤት ሰራተኛውን እንደ ሰው የማይቆጥር፣ ዘበኛው ሁሌ እንዲሰግድለት የሚፈልግ፣ እንደ እኔም ለልጆቹ የቀጠረው አስጠኚ ጎዶሎ አስተዳደግ ያደገ የሚመስለው በገንዘብ ስለቀጠረ በስብዕና የበላይነቱን ለማስረገጥ የሚፈልግ ነው። ማህበረሰባችንም እርዳታውን የሚለግስሽ በሁሉም ነገር የበታችነትሽን አምነሽ ስትቀበይ ነው። ወይም ወድቋል ብሎ በሚያስበው ክልል ውስጥ መንቀሳቀስ አለብሽ። ከዛ ሎተሪን ማዞር ጀመርኩ። ገበያውም ጥሩ ነው። ነገሩ የኛ ሕዝብ በተስፈኝነት አይታማም። ሚላ እንባ ባቀረረ አይኗ በድሉን ታየዋለች። ለመናገር ፈልጋ አፏን አላቀቀችና መልሳ ተወችው። በድሉም እሷን አየና ምንም መላቀስ አያስፈልግም፣ ባይሆን ትልቅ መሆን ከፈለጋችሁ ወደ ታች ወደ ህዝቡ ውረዱና አክሙት። ጤነኛ ህዝብ ገንዘብ ነው። ምቀኝነት የሌለበት ህዝብ ሰላም ይሰጣል። እኛም አንድ ቀን ህዝባችን የገረጣ ፊታችንን እያየ መፈረጅ ካቆመ የፈለግነውን ሰርተን እናድር ይሆናል አለና ዝም አለ። የሚያስፈራ ዝምታ፣ የመሀሉ መጨረሻ የሆነ ዝምታ። በህይወቴ እንደዛ ቀን ጥፋተኝነት ተሰምቶኝ አያውቅም። የዓለም መጨረሻ የተባለውም ቀን የደረሰ መሰለኝ። እንዴ ማን ነው ለእነዚህ ትንንሽ ልጆች እንደዚህ አይነት ማስተዋል የሰጣቸው? ይቺ ሀገር እሳት መውለድ ጀምራለች ማለት ነው። የበድሉ ነፍስ እሳት እንጂ እስትንፋስ ሊሆን አይችልም። ኢትዮጵያን የሚሞሏት ልጆች ብልጥ ብቻ ሳይሆን ብልህም እንደሚሆኑ ገባኝ። ከበድሉ ጋር ስልክ ተለዋውጠን ሁላችንም ወደ ስራ ማሳደዳችን ተመለስን። የበድሉ መልእክት ግን መንገዳችንን በሙሉ ቀየረው። ቅንጡ ስራዎችን ማሳደዱን ትተን ማህበራዊ አገልግሎት በሚሰጡ ድርጅቶች ውስጥ ተቀጠርን። የመጀመሪያ ወር ደሞዜን ሳየው እንደ ተማረው ኃይል በጨረር ቆራርጬ ወር ከወር ለመድረስ እንደምታገል ገባኝና በራሴ ሳቅኩ። ስራ በጀመርን በ2 ወራችን ሁላችንም ሰብሰብ ብለን ከበድሉ ጋር እዛች ካፌ ተገናኘን። ፈላብኝ ልክ በድሉን እንዳየው አንቺ ጅኒ የሆንሽ ልጅ ምች ነገር እኮ ነሽ። በፊሎሶፊሽ ጠብጥበሽን ይኸው ህዝቡ ጠምዶ እያረሰብን ነው። ባይሆን እስቲ ከደረሰኝ ሎተሪ ልግዛሽ አለና አጣደፈው። ሁላችንም ሙሉ ሙሉ ዕጣ ገዛነው። እንዲህ እያልን እየጸለይንም ትኬቶቹን ቆረጥን። ፈጣሪ ሆይ Society ን ስናገለግል አይተህ ቦነስ የሚሆን 7 ሚሊዮን ብር ልቀቅብን። በድሉን በ high copy 10 ያሰራልን። የነ የምገዛልሽ ነኝ ሰይጣንን አስረ ግረፍልን። ሚጢጢ አምባገነኖችን በጥልቅ አድስልን። የፌስቡክ እረኞቻችንን በማህበር አደራጅተህ ላም ሸልምልን። አሜን። አለቀ። አመሰግናለሁ።